ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንደሆንላችሁ ሞኝላችሁ ያለ ነገር okay ነው፣ okay ይሆንላችሁ። እንግዲህ ዛሬ ወደ ሚዛናችን ይዘን የመጣነው የተከበሩ የከተማችን ከንቲባ ወይዘሮ አዳነች አቤቤ ነው። ወይዘሮ አዳነች አቤቤ እንግዲህ እንደምታውቁት ከአመት ከ2 ከ3 ዓመት በፊት የነበራት ስምና ዛሬ ያለው ስም የተለየ ነው። የኛ አገር ሰው አንድ ጊዜ ሰውን ወደ ሰማይ ይሰቅላል፣ አንድ ጊዜ ወደ ምድር ይፈጠፍጣል። ለምን? የምንደግፈው በጨለምተኝነት ነው፣ የምንጠላው በጨለምተኝነት ነው። የምንደግፈው በስሜታዊነት ነው፣ የምንጠላው በስሜታዊነት ነው። ከእውቀት ጋር፣ ከመረዳት ጋር፣ ከጥበብና ከማስተዋል ጋር ቢሆን ሰውን ለማሞገስም አንቸኩልም፣ ለማዋረድም አንቸኩልም። ወይዘሮ አዳነች አቤቤ ዳግማዊት ጣይቱ ነች ተብለው ሙሉ ስታዲየም ሰው ሲያጨበጭብ እኛ እናውቃለን፣ እናውቃለን። አብይ አህመድም ሙሴ ሙሴ መጣ ተብሎ 4 ዓመት 3 ዓመት ሙሉ አብሮ ሲዘመር እንደነበር እናውቃለን። ስለዚህ ለድጋፋችን እርጋታ ሰከን ማለት፣ ለመቃወማችን ሰከን ማለት፣ ሰው በተገቢ ቦታ ሲተች፣ ሰው በተገቢ ቦታ ሲያደንቅ ሰው ይሰማዋል። ዝም ብሎ ጥላቻ፣ ዝም ብሎ አድናቆትም ተገቢ አይደለም። ወይዘሮ አዳነች አቤቤ ብዙ የሰሩት መልካም ነገሮች እንዳሉ ይታወቃል። ሚሊዮኖች ይመሰክራሉ። ብዙ ችግሮች እንዳሉም ደግሞ ሺዎች ይመሰክራሉ፣ መቶ ሺዎች ይመሰክራሉ። ከቀበሌ ጀምሮ፣ ከወረዳ ጀምሮ እስከ ክፍለ ከተማ ድረስ፣ ከክፍለ ከተማ እስከ ዋና አስተዳደር ድረስ ሙስና እንዳለ፣ መልካም አስተዳደር የማይሰጥበት ቦታ እንዳለ፣ አንዳንዶች ተረኝነት ስሜት የሚሰማቸው ሰዎች እንዳሉ፣ ብዙ ችግር እንዳለ ይታወቃል። ይህን መስተዳደሩም ራሳቸውም አምነዋል። እኔ እኮ የሚያናድደኝ ከንቲባዋ ያመነችውን ነገር ላይ ራሷ ባመነችው ይህን ነገር ማስተካከል አለብን ሲባል ልክ እናንተ ተመራምራችሁ ተጽዕኖ አድርጋችሁ የደረሳችሁበት አስመስላችሁ በዛ በራሷ ቃል መልሳችሁ ራሷን ትሰድባላችሁ። ለዚህ መንግስትማ ታዲያ ለምን ጥፋት አለብኝ ይላል። እናንተ አጋጣሚውን ተጠቅማችሁ መንግስት ባመነው ስህተት ላይ ለስድብ ለማዋረድ፣ አንድ ሰሞኑን ትናንትና ምን አለች የተከበረው ከንቲባ? ኮንዶሚኒየም ተጭበርብሯል ሲል እኔ comment ገብቼ አየሁት። የተለያየ የዜና ቻናሎችን ገብቼ ሳነብ ዋይ ምን ኮንዶሚኒየም ቢጭበረበር ምን ይጎርማል? እናንተ ሰው እየገደላችሁ እያስገደላችሁ አይደለም እንዴ? እንደዚህ እያረጋችሁ አይደለም እንዴ? እንደዚህ እያረጋችሁ አይደለም እንዴ? አለ። ዋይ አልተጭበረበርም ብትል ምን ታመጣለህ? ምን ታመጣለህ? ምንም አታመጣም። ወያኔ ያን ሁሉ ኮንዶሚኒየም እናውቃለን። ከአንድ ብሎክ ላይ ስንት ሰው እነሱ ለፈለጉት ሰው እንደሰጡ እኮ እናውቃለን። ማንም ትንፍሽ ያለ የለም። አሁን ግን በግልጽ በአብዛኛው ኮንዶሚኒየም በግልጽ ይታወቃል እንዴት እየተሰጠ እንደሆነ። ክፍተት አለ፣ አዎ። አንዳንድ ስህተቶች አሉ፣ አዎ። እንዲህ በፍጹም እኛ ሀገር ከስህተት የሚጸዳ መንግስት ሊኖር አይችልም እንጂ ጊዜ ይፈጃል፣ ትብብር ይፈልጋል፣ አንድነት ይፈልጋል። ህዝቡ ራሱ መች ይተባበራል? አጭበርባሪ ህዝቡ አይደለም እንዴ? መጀመሪያ አንደኛ አጭበርባሪ ገንዘብ እየሰጠ ኔትወርክ እየፈጠረ አይደለም እንዴ? በሙስና ህዝብ ህብረተሰቡ በግልጽ እናቅ የለም እንዴ? ሁለት ቤት፣ ሶስት ቤት፣ አራት ቤት ያለው ሰው ሰፈር ውስጥ አሜሪካ ሆኖ 40 60 የሚጠብቅ እንዳለ አናቅም እንዴ? ፎቅ አሰርቶ፣ አራት ፎቅ አሰርቶ፣ አምስት ፎቅ አሰርቶ እኮሌ ቤት አለው፣ እኮሌ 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 ይሄ ንብረት እያለ እኛ ድሆች እያለ ለምንድን ነው የሚደረግ ብሎ የሚጠቁም ሰው አለ እንዴ? እኛስ ከእኛስ የጎደለ የለም ወይ ነው? አዎ ሆዳሞች አሉ ቀበሌ ውስጥ የታወቀ ነው። አዎ ሆዳሞች አሉ ወረዳ ውስጥ የታወቀ ነው። አዎ ጅቦች አሉ። ከእኛስ ጋር ችግር የለም ወይ ነው? እኛም ጥሩ የምንሰራው፣ ህዝቡ ጥሩ የሚሰራም ነገር አለ፣ መጥፎ የሚሰራ ነገር አለ። መሪዎቹ መጥፎ የሚሰሩት ነገር አለ፣ ጥሩ የሚሰራው ነገር አለ። በኢትዮጵያ ታሪክ እንደ ወይዘሮ አዳነች አቤቤ ለህዝቡ ጎንበስ ብሎ ያገለገለ መሪ የለም። አለ ካልክ ንገረኝ፣ ልቆጣ፣ 100,000 ብር ልክፈል። እኔ የፈረደበት 100,000 ብር አልወጣለኝ እኮ ከኪሴ እኮ ተጨነቅኝ እኮ አንድ ሰው። ምክንያቱም ሁሉ ደመነፍስ ስለሆነ፣ ዘረኛ ስለሆነ፣ ዘረኝነት ጋንጃ የሆነበት ስለሆነ ለምጠይቀው ጥያቄ መልስ ሊሰጠኝ አይችልም። በኢትዮጵያ ታሪክ ለተማሪዎች በመቶ ሺህ ለሚቆጠሩ ተማሪዎች ቁርስና ምሳ ያዘጋጀ መሪ አለ ወይ ይበል። ለዚህ መልስ ለሰጠኝ ሰው 100,000 ብር እሸልማለሁ። በኢትዮጵያ ታሪክ ለተማሪዎች ዩኒፎርም ያሰፋ፣ ለእያንዳንዱ ተማሪ ወጪውን ችሎ ዩኒፎርም ያሰፋ መሪ አለ ወይ ነው። ለዚህ መልስ ለሰጠኝ 100,000 ብር እሰጣለሁ። የለም፣ አታመሰግኑም። ጨለምተኞች ናችሁ። ዘረኝነት የሚባለው ለዚህ ነው። በመቶ ሚሊዮኖች ገንዘብ እየወጣ የድሃ ልጆች እየተረዱ ነው በየትምህርት ቤቱ። በመቶ ሚሊዮኖች እየወጣ ተማሪዎች እየተቀለቡ ነው። ዩኒፎርም በየአመቱ ድሆች ቤት እንዲያገኙ እየተደረገ ነው። እናውቃለን ለዚህ ነገር ግን በዛም ልክ መስተዳደር ውስጥ ብር እየተቀባበሉ የቀበሌ ቤት የሚሰጣቸው ሰዎች አሉ እኮ ነው የምንለው እኛ። አሉ ነው የምንለው። ብሩ እየተቀባበሉ በገንዘብ በሙስና ቤት የሚያገኙ አሉ፣ ስራ የሚያገኙ አሉ። ተረኛ ነን ብሎ የሚያስቡ አንዳንድ ሆዳሞች በየቢሮ አሉ። ከመቶ ስንት ሰው ነው? 10 ሰው ሊሆን ይችላል።
ከመቶ ስንት ሰው ነው? 15 ሰው ሊሆን ይችላል። 85ቱ በተገቢውና በትክክለኛ ቦታና ጊዜ ተገኝተው እየሰሩ ሊሆን ይችላል። ደግሞም ነው ሁሉም የምንናገረው ነገር በመረጃና በማስረጃ ሲሆን ለሚያዳምጠውንም ሰው ይጣፍጣል። ኮንዶሚኒየም እናውቃለን። በየሰፈሩ በየአቅጣጫው ምንም የሌላቸው ሰዎች የደረሳቸው ሰዎች እንዳሉ እናውቃለን። ከጉስቁልና የወጡ በመቶ ሺዎች የሚቆጠሩ ሰዎች እንዳለ እናውቃለን። የማይገባቸውን የሚያገኙ ሰዎች እንዳሉ እናውቃለን። ይስተካከል ነው። መካድ እኮ ይችላሉ። ከንቲባ እኮ አልተጭበረበረም፣ በቃ ሰላም ነው ቢሉ ምን እናመጣለን? ምንም አናመጣ። ወያኔ 27 ዓመት ሙሉ ኮንዶሚኒየም ብቻ ሳይሆን መሬቱን ለፈለገው ሰው መርከብ የተሰረቀበት አገር ላይ እኮ ነው ያለ ነው። አይሮፕላን የተሰረቀበት አገር ላይ እኮ ነው ያለ ነው። ስለዚህ ለምን ድሮ ተጭበርብሯልን አሁንም ይጭበርበር ማንም አይደለም። እኛ እየተናገሩ ነው በየጊዜው ይሄ ነገር ይስተካከል ይስተካከል እያልን ነው። ወደፊት እንናገራለን። የተከበሩ የከተማችን ከንቲባ ወንበዴዎች ኔትወርክ ዘርግተው በከፍተኛ ሁኔታ እንዳጭበረበራቸው ተናግረዋል። በጊዜ መድረሳቸው እሰየው ነው። አሁንም ማስተካከያ ይደረግ። እየተጎሳቆሉ ያሉ ሰርቶ ለቤት ኪራይ ብቻ ሰርቶ ለዕለት ጉርስ እንኳን ሊበቃቸው የማይችሉ ብዙ ምስኪን ሰዎች አሉ። ለእነሱ ቤቱ ሊደርሳቸው ይገባል። አሁንም የተጠናከረ ስራ ሊሰራ ይገባል። በየቢሮው ያማረ ጠረጴዛ ገዝታቸው የሰጣቻቸው በየቀበሌ፣ በየወረዳ፣ በየክፍለ ከተማ በ V8 የሚንደላቀቁ ጥጋበኛ ባለስልጣኖች ዞር ብለው ህዝቡን ማየት የማይችሉ የማይፈልገው እነሱንም ተናገሩልን፣ እነሱንም ቅጡልን፣ እነሱንም መስመር አስገቡልን። ይሄ የኔ አስተያየት ነው። ይሄ ጋንጃ እንደሳቡ ሰዎች ሁሉም አውሬ ነው፣ ሁሉም መጥፎ ነው፣ ሁሉም አማራ ነው፣ ሁሉም ኦሮሞ ነው፣ ሁሉም ዘራፊ ነው። እዚህ ውስጥ እኔ አላበድኩም፣ ጋንጃ አልወሰድኩም። ዘረኝነት ጋንጃ ነው። ምርጥ ነገር እየሰራች እንደሆነ ብዙ እናቶች እንባቸውን እንዳበሳቸው እናውቃለን። ብዙ እናቶችንም ደግሞ እንባቸውን የሚያስለቅሱ እንባቸውን የሚያፈሱ ማዕት ሆዳሞች እንዳሉም እናውቃለን። መስተዳድሩ ላይ በየቀበሌ ያዝኝ ልቀቁኝ የሚሉ ጥጋበኞች እንዳሉ እናውቃለን። ስለዚህም ለዚህ ሁሉ እታች ድረስ ወርደው መዋቅርን ማስተካከል መንግስትና ህዝብን ማጋጨት የሚፈልገው በግርግር መጠቀም የሚፈልገው ሆዳሞች እንዳሉ እናውቃለን። ለዚህ መሰራት አለበት። ኮንዶሚኒየም ተዘርፏል። አዎ። ስንት ቤት? 10 ቤት፣ 10,000 ቤት፣ 1,000 ቤት፣ 5,000 ቤት መረጃ ማውጣት እነ ኮሌ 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 ደርሷቸዋል። እነ ኮሌ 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 ምንም የሌላቸው በትክክል መረጃ ለህዝቡ መንገር፣ ዶኩመንተሪ መስራት፣ ማሳየት፣ ግልጸኝነት ሊኖር ይገባል። ባልደራስ ጠቆሞ ነበር ከንቲባ ከማና ባልደራስ ከየት አውቀ ነው? ባልደራስ ማን ነው ሲጀመር? 18 ሰው ያልመረጠው ፓርቲ 19 ሰው የመረጠው ፓርቲ አሁን ፓርቲ ተብሎ ባልደራስ እንትን ኔትወርክ አለኝ መረጃዎቼ እንትኖቼ ምንጮቼ አለ። ምን ነው የምታመነጨው? ከየት ነው የሚያመነጨው ባልደራስ? እስኪ አሜሪካ ሆኖ ነው የአዲስ አበባ መስተዳደር ማጭበርበር የሚያውቀው? ኤርሚያስ ለገሰ አሜሪካ ሆኖ ነው ይህን የሚያውቀው? ምንድን ነው የምታወሩት? እኔ እኮ ግራ ነገር እኮ ነው የሚገባኝ እኮ ታዛግብኛላችሁ እኮ። እስክንድር ነጋ እንኳን አዲስ አበባ መስተዳድር ውስጥ ምንጭ ሊኖረው እንኳን የሚጠቁም ኃይል ሊኖረው ቀርቶ አንድ ቀበሌ ላይ አንድ ወረዳ ላይ ማሸነፍ አቅቶት እኮ 40 30 ሰው ያልመረጠው የተጣለ የወደቀ ፓርቲ እኮ ነው። ተፈትነ እኮ ተፈትሼ እኮ አየነ እኮ። ማውራት ሌላ ነው፣ መደገፍ ሌላ ነው። እሱማ አይተነዋል እኮ 20 ሰው ወንበር ያላገኘችው ይሄ ነው ከንቲባው ይሄ ነው ብሎ ዘፍ ዘፍ ያደረጉት እስክንድር ነጋና አሁን መረጃና ምንጭ ከምንጮቼ ምናምን ብሎ የሚነግረው አልተጭበረበረም ማለት ይችላል። አይናቸውን በጨው አጥበው ተጭበርብሯል፣ ህዝባችን ተጎድታል፣ ይሄን እናስተካከራለን ብሎ በግልጸኝነት ሲናገሩ ስድብ፣ ፉተታ፣ ፉገራ። ለዚህ እኮ ነው እናንተ መንግስት ስትንቁ መንግስት ህዝቡን ይንቃል። መናናቅ የለብንም። መደማመጥ፣ መከባበር ያስፈልጋል። መረጃና ማስረጃ ይዘህ ይሄ ተበድለናል፣ ይሄ ልክ አይደለም፣ ይሄ ልክ ነው፣ በትክክለኛ አማርኛ መነጋገር ከቻል መግባባት እንችላለን። ግን አንተ እያዋረድከው ሌላው አካል መንግስቱ ግን እኔን ያክብረኝ፣ አንተ መንግስትን እየዘረጠጥክ መንግስት አንተን ያክብር። ኧረ ተው ተው፣ የማይመስል ነገር ተው ተው። እንደዛ አይደለም። አዎ ይሰራል፣ ስህተቶች አሉ፣ ጥፋቶች አሉ፣ መስተካከል አለባቸው። መስተዳድር በየቢሮ ሲንደላቀቁ የሚሉ ጥጋበኛ ባለስልጣኖች እንዳሉ እናውቃለን። እነዚህ ልክ ማስገባት መቻል አለበት ነገሩ። እነሱ ደግሞ ወጣ እንዳይተኩ ማን ይተካቸው? እንደምታውቀው ወጣቱ ፉተታ ላይ ነው ያለው፣ ስድብ ላይ ነው ያለው፣ ሽርደዳ ላይ ነው ያለው። የሆነ የመንደር ቡና ጠጪዎችን ነው የሚመስለው ወጣቱ። ይሄ ችግር አለ፣ ይሄ በድፍረት መናገር አልቻለም መንግስትን። መንግስትን እኮ ለማስተካከል እኮ ገብቶ ውስጥ መስተዳደር ውስጥ ገብቶ መሰለል ያስፈልጋል። መረጃ ማውጣት፣ ማስረጃ መሰብሰብ። ከየት አውቀን ነው እስቲ አሁን መንግስት ደግ ይስራ መጥፎ ይስራ ከውጭ ነን መንደር ነን እንዴት ነው የምናውቀው? በየቀበሌ ወጣቶች ቢገቡ፣ ተቃዋሚ ፓርቲዎች በየወረዳው የእናንተን ሰዎች ብታስገቡ፣ ወጣቶቻችሁን ብታስገቡ፣ መረጃ የሚያመጡ፣ ማስረጃ የሚያመጡ፣ የመንግስቱን ድክመት ለማጋለጥ እንኳን ጠጋ ብሎ ከመንግስት ጋር ስራ መስራት ያስፈልጋል እኮ። የመንግስትን ድክመት እንኳን አውጥቶ ለማዋረድ እኮ እቤት እናቴ ጓዳ ቁጭ ብዬ ነው እንደ መስተዳደር ላይ ያለን ችግር የማውቀው። ጠጋ ብሎ ከመንግስት ጋር መነጋገር፣ መወያየት፣ ጫና ማድረግ፣ ስድብ፣ መዘላለፍ፣ ማዋረድ፣ እነዚህ እንትኖች በብሔር ለምን እንደዚህ ያናል? እናንተ ስትንቁ መንግስትም ይንቃል። እናንተ fair ያልሆነ መንገድ ስትሄዱ መንግስት fair ያልሆነ መንገድ ይሄዳል። ስለዚህ የምንናገረው ነገር በእውቀት፣ በማስተዋል፣ በመረዳት፣ ግራና ቀኝ በማየት ከሆነ ብዙ ነገሮችን እናሸንፋለን። አይ ካልን እንኳ ሰላምታው ይቀጥላል ማለት ነው። የሴራ ፖለቲካ ይቀጥላል። እቺ አገር በሴራ ፖለቲካ ነው የኖረችው፣ ወደፊት የምትኖረው። ስለዚህ ከሴራ ፖለቲካ ሩቀን የሆነ ሆናል፣ የጠፋ ጠፍቷል፣ የተስተካከለው ደግሞ ተስተካክሏል ብለን እውነት እውነቱን ተነጋግረን ማረምና መተራረም መማማር ያስፈልጋል። ይሄ የራሴ ሀሳብ ነው። የኔ ሀሳብ ካልተመቻችሁ dislike አድርገት unsubscribe አድርጋችሁ ውጡ እንዳትረሰው አደራ። መልካም ቀን ይሁንላችሁ። የዘወትር ቻናሌ ተከታዮች እወዳችኋለሁ። Peace.